ለዛሬው ዕለት የተያዙ አጀንዳዎች የምክር ቤቱ ሶስተኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሚኒስትሮች ምክር ቤት ሐምሌ 28 ቀን 2015 ዓ.ም ባደረገው ስብሰባ የሕዝብን ሰላምና ደህንነት ለማስጠበቅ ያወጣውን የአስቸኳይ ጊዜ አዋጅ ቁጥር 6 2015 ለመቀበልና ለማጽደቅ የወጣውን አዋጅ ቁጥር 1299 ህዝባር 2015ን ለማራዘም የቀረበውን የውሳኔ ሀሳብ መርምሮ ማጽደቅ። ሶስተኛ፣ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት የስራ ጊዜ ለማራዘም የቀረበውን የውሳኔ ሀሳብ መርምሮ ማጽደቅ። አራተኛ፣ የፌዴራል የመንግስት ግዢና ንብረት አስተዳደር ረቂቅ አዋጅን በተመለከተ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅ። አምስተኛ፣ የኢትዮጵያ መገናኛ ብዙኃን ባለስልጣን የሰራተኞች አስተዳደር ረቂቅ ደንብን በተመለከተ የዴሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ ደንቡን ማጽደቅ። ስድስተኛ፣ የኢትዮጵያ የሜዳይ ኒሻንና ሽልማት ረቂቅ አዋጅን መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራት። ሰባተኛ፣ የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣ ረቂቅ አዋጅን መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራት ናቸው። በዚህ መሰረት አጀንዳ 1 የምክር ቤቱ ሶስተኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። በ13ኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ እርማቶች ወይም ማስተካከያዎች ካሉ? ከሌሉ የ13ኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ? ድምፀ ታቅቦ የለም። የ13ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 የኢፌዴሪ ሚኒስትሮች ምክር ቤት ሐምሌ 28 2015 ዓ.ም ባደረገው ስብሰባ የሕዝብን ሰላምና ደህንነት ለማስጠበቅ ያወጣውን የአስቸኳይ ጊዜ አዋጅ ቁጥር 6 ህዝባር 2015 ለመቀበልና ለማጽደቅ የወጣ አዋጅ ቁጥር 1299 ህዝባር 2015 ለማራዘም የቀረበውን የውሳኔ ሀሳብ መርምሮ ማጽደቅ ነው። በዚህ መሰረት የአስቸኳይ ጊዜ አዋጁን ለማደስ የቀረበውን የውሳኔ ሀሳብ እንዲያቀርቡ ረዳት የመንግስት ተጠሪ ሚኒስቴር የተከበሩ ረዳት ፕሮፌሰር ምህረቱ ሻንቆን እንዲያቀርቡ ጠይቃለሁ። እንደዚሁም የአስቸኳይ ጊዜ አዋጁን ለማደስ አስፈላጊነቱን በሚመለከት ማብራሪያ የሚያቀርቡት የኢፌዴሪ ፍትህ ሚኒስቴር ክቡር ዶክተር ጌዲዮን ጢሞቴዎስ ወደ መድረኩ እንዲመጡ ጋብዛለሁ።
አመሰግናለሁ። የተከበረው አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የሕዝብን ሰላምና ደህንነትን ለማስጠበቅ የወጣ የአስቸኳይ ጊዜ አዋጅን ለማደስ የቀረበ የውሳኔ ሀሳብን እንደሚከተለው አቀርባለሁ። የሕዝብን ሰላምና ደህንነትን ለማስጠበቅ የወጣው የአስቸኳይ ጊዜ አዋጅ ቁጥር 6 2015 በሚኒስቴሮች ምክር ቤት ታውጆ በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1299 2015 ከጸደቀ በኋላ በአስቸኳይ ጊዜ አዋጁ ማዕቀፍ የተወሰዱ እርምጃዎች በአማራ ብሔራዊ ክልላዊ መንግስት የተደቀነውን አደጋ ለመቆጣጠርና በክልሉ ሕገ መንግስታዊ ስርዓትን ለመታደግ ከፍተኛ ሚና አበርክቷል። ሆኖም ባለፉት ወራት የታየውን የጸጥታ ሁኔታ ማሻሻል ለማጽናትና ወደ አስተማማኝ ደረጃ ለማድረስ በእቅድ የተያዙ ቀሪ ስራዎችን ለማጠናቀቅ እንዲሁም በሌሎች የሀገሪቱ አካባቢዎች የሚስተዋሉ የጸጥታ ስጋቶችን ከግምት ውስጥ በማስገባት አዋጁን በሕገ መንግስቱ አንቀጽ 93 ንዑስ 3 መሰረት ለቀጣይ 4 ወራት እንዲታደስ ተጠይቋል። በመሆኑም በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 64 መሰረት ምክር ቤቱ የሕዝብን ሰላምና ደህንነትን ለማስጠበቅ የወጣው የአስቸኳይ ጊዜ አዋጅ እንዲታደስ የቀረበውን ጥያቄ ተቀብሎ እንዲያጸድቅ ይህንን ውሳኔ ሀሳብ አቀርባለሁ። አመሰግናለሁ።
እናመሰግናለን። በመቀጠል አስፈላጊነቱ ላይ ማብራሪያ እንዲሰጡ ለክቡር ሚኒስትሩ እድል እሰጣለሁ።
በጣም አመሰግናለሁ። የተከበሩ አፈ ጉባኤ፣ አስፈላጊነቱን በተመለከተ አጠር አድርጌ በቅድሚያ ባለፉት 6 ወራት በአስቸኳይ ጊዜ አዋጁ ማዕቀፍ ውስጥ የተሰሩ ስራዎችን በማንሳት ቀጥሎ ደግሞ ቀሪ ስራዎችንና አስፈላጊነቱን የተመለከቱ የተወሰኑ ሀሳቦችን አቀርባለሁ። እንደሚታወቀው ከ6 ወር በፊት በሐምሌ ወር መጨረሻ ላይ የአስቸኳይ ጊዜ አዋጅ የሕዝብን ሰላምና ደህንነት ለማስጠበቅ የወጣ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ 6/2015 ታውጇል። በዚህ አዋጅ ማዕቀፍ ውስጥ የአስቸኳይ ጊዜ አዋጁ መምሪያ ጠቅላይ እዝ እንዲሁም መከላከያ ሰራዊቱ በአማራ ብሔራዊ ክልላዊ መንግስት ውስጥ የተደቀነውን ስጋት ለመቀልበስ ሰፊ ስራ ሲሰሩ ቆይተዋል። ለመጥቀስ ያህል አንደኛ በክልሉ የክልሉ መስተዳደርና መንግስት እንዲሁም ህገ መንግስታዊ ስርዓቱን ሙሉ ለሙሉ የማፍረስ ስጋት ተደቅኖ የነበረ ሲሆን ይህንን ሁኔታ በመቀልበስ የክልሉ መስተዳደርና ህገ መንግስታዊ ስርዓቱን መታደግ ተችሏል። የክልሉ ፖለቲካዊ አስተዳደራዊ መዋቅር መልሶ እንዲደራጅ ማድረግ ተችሏል። በተጨማሪም በህገ ወጥና ጽንፈኛ ታጣቂዎች ቁጥጥር ስር ወድቀው የነበሩ የክልሉ ትላልቅ ከተሞች እንዲሁም አብዛኞቹ ዞኖች ወደ መንግስት ቁጥጥር እንዲመለሱ ማድረግ ተችሏል። ተቋርጦ የነበሩ በረራዎች እና እንቅስቃሴዎችንም መልሶ ለማስጀመር ተችሏል። በተጨማሪም የክልሉን የአስተዳደርና የፖለቲካ መዋቅር መልሶ ከማደራጀት በተጨማሪ የክልሉን የጸጥታ መዋቅር መልሶ የማዋቀር፣ የማደራጀት እና የማጠናከር ስራም ተጀምሯል። በተጨማሪም የክልሉን እንዲሁም የጠቅላይ እዙን የሰላም ጥሪ ለተቀበሉ፣ በተጨማሪም በጸጥታ ኃይሎች ቁጥጥር ስር ውለው በወንጀል ያላቸው ተሳትፎ አነስተኛ ወይም መካከለኛ ለሆኑ በሺዎች ለሚቆጠሩ ዜጎች የተሃድሶ ስልጠና በመስጠት ወደ ሰላማዊ ኑሮ እንዲመለሱ ማድረግ ተችሏል። በአጠቃላይ በእነዚህና በሌሎችም ተያያዥ በሆኑ እርምጃዎች በክልሉ ያለውን የጸጥታ ሁኔታ ጉልህ በሆነ ሁኔታ ለማሻሻል ተችሏል። በአዋጁ ማዕቀፍ የተወሰዱ እርምጃዎች ከዚህ አንጻር ፍሬ አፍርተዋል፣ ውጤታማም ነበሩ ለማለት ይቻላል። ሆኖም አሁንም ቢሆን ቀሪ ስራዎች ያሉ በመሆኑ የጸጥታ ሁኔታውን አስተማማኝ ወደሆነ ወደማይቀለበስበት ደረጃ ለማድረስ እስካሁን የታየውንም መሻሻል ለማጽናት አስቸኳይ ጊዜ አዋጁን ማራዘም አስፈላጊ መሆኑን ታምኖበታል። እንዲሁም ከአማራ ብሔራዊ ክልላዊ መንግስት ውጪ በሌሎች የሀገራችን ክፍሎች ያሉ አንዳንድ አዝማሚያዎችና የጸጥታ ስጋቶችም ስላሉ እነዚህንም ታሳቢ በማድረግ ቀሪ ስራዎች በእቅድ የተያዙትንም ለመስራት ተጨማሪ ጊዜ የሚያስፈልግ በመሆኑ ጉዳዩን ያለውን ወቅታዊ ነባራዊ ሁኔታ በጥልቀት ከገመገመ በኋላ የአስቸኳይ ጊዜ መምሪያ ጠቅላይ እዙ የአስቸኳይ ጊዜ አዋጁ ቢራዘም ለሕዝብ ደህንነትና ሰላም በጣም ጠቃሚና አስፈላጊ መሆኑን ደምድሟል። በዚህም መሰረት ጥያቄውን ለተከበረው የሕዝብ ተወካዮች ምክር ቤት አቅርቧል። አመሰግናለሁ።